ይመለስለታል ነው። في المظالم በመበዳደል ማለት ነው። فيؤخذ للمظلوم ለተበደለው አካል ሐቁ ይወሰዳል። ممن ظلمه ከበደለው ሰው ላይ ማለት ነው። ለተበዳዩ ከበደለ አካል ምን ይደረጋል? ሐቁ ይወሰድለታል። فإذا هذبوا ونقوا የዛን ጊዜ ምንድን ነው ጥቅሙ ልንችላለን። በቃ ድኗል ከጀሃነም። ምንድን ነው ጥቅሙ ከተባለ ጀነት ውስጥ ደረጃ አለ። አንድ ሰው ሙምኪን ደረጃው ጀነት መካከለኛ ሊሆን ይችላል ወይ ዝቅተኛ ሊሆን ይችላል። ግን ተበድሎ ነበረ። ያንኛው በድሎታል። ጀነት ውስጥ ደረጃው ዓሊያ ነው በሚዛኑ ልክ ማለት ነው። ሚዛኑ ትልቅ ነው፣ ግን የበደለው ሰው አለ። ስለዚህ ከዛ ወደ ጀነት የሚሄድበት ደረጃ ተወስዶ እዝንኛው ላይ ይቀመጥለታል። ይሄ ደረጃው በስራው ልክ ቢሆን ዝቅ ያልነበረ ስራው፣ ነገር ግን ተበድሎ ነበረ። በዛ ከዛ ከይርያ ከዛ ሰውዬ ኸይር ተወስዶ ይጨምርለትና የት ይሄዳል? ደረጃው ከፍ ይላል ማለት ነው። የበደለው አካል ከፍ ብሎ የነበረው በድሎ ስለነበረ በደል ስለነበረው በቦታ ይመለሳል። ለምን ዱንያ ላይ ሲያደርግ ስለነበረ መከፋፈሉ ማለት ይሄ ነው። ከዛ ከተጠራሩና ከታጠቡ ከጸዱ በኋላ ሚነተባዓት ወልሑቁቅ ከተከታዮች ያኒ ከተከተላቸው ጉድለት ከበደል ከጸዱ በኋላ ኡዚነ ለሁም ፊ ድኹል ልጀና ጀነት መግባት ይፈቀድላቸዋል። ከዛ በኋላ ወቀድ ዘሀበ በእርግጥም ሄዷል ወይም መንገድ ወስዶ ሄዷል። ما في قلوب بعضهم እያንዳንዳቸው ልባቸው ውስጥ ተሸክሞ የነበረው ንዴት፣ ብስጭት አድርጎ የነበር በድሎ የነበር የሚለው ሁሉም ምን ይደረጋል? عدل በፍትህ በሆነ አላህ ይዳኛቸውና ሁሉም ሐቁን አግኝቶ ሁሉም ለልባቸው ንጽህና ይታያል። ሁሉ ልባቸው ይጸዳል። አንዳቸው ለአንዳቸው ማለት ነው። قلوب بعضهم لبعض من غل أي ከ حقد እንዴት እንደዛ አደረገኝ ብሎ ቂም ከመያዝ የጠራ ይሆናል። كما قال تعالى ያም ደግሞ ማስረጃ አለ አላህ እንደዚህ ብሏልና ونزعنا ما في صدورهم من غل ከልባቸው ውስጥ ያለውን غل አንዳቸው አንዳቸው ላይ የሚይዙትን غل ትንኮላ ወይም ደግሞ ሸር ማለት ነው። ምን ያደረግነው እንነጥቃቸዋለን። نزعنا ማለት ከውስጥ እናወጣላቸዋለን ማለት ነው። إخوانا ወንድማማቾች ይሆናል። على سرر ባሸበረቀ ፊት متقابلين ይገናኛሉ። ባሸበረቀ ይህንኛውም በደል እንዳልነበረ خلاص ረስተውታል። ሁሉ ነገር ጠራ፣ በአማረ ፊት ይገናኛሉ አለ። ይህን ጀነት ታዲያ ማን ነው የሚያስከፍተው? እንዴት ነው የሚገባው? ነገ ይቀጥላል ደርሱ ማለት ነው። እዚህ ድረስ ነው የሚበቃል። እዚህ ጋር የምጨምረው ነገር አለ። አንዳንድ ሰዎች የሚያጭበረብሩን ነገር አለ። لا مؤاخذة የሚያጭበረብሩ ነገር አለ። ታውቃላቸው እንደሚሉ ፈገግታ ሱና ነው ይላሉ። ከዛ ወይዘሪት ምስኪኗ እህቴ ምንም የማታውቀው ሱና ለመስራቷ እኮ ነው። እሷ አጅነቢ ወንድ ፊት እኝ ትላለች። አጅነቢ ወንድ ፊት 32 ጥርሷን ታሳየዋለች። ፈገግታ ሱና ነው ትለኛለች የመታ። ከዛም በኋላ እዚህ ጋር አላሱሉ ሙተቃቢል ስል ትዝ ብሎ ነው ያየሁት ነገር አለ። ያ ጀማ ፈገግታ ሱና ነው በሚባልበት ሰዓት ከባድ ነው። ይህንን ነገር ማየቱም ጥሩ ነው። ያው በስተመጨረሻ ይህም ትንሹ ንግግሩን ቅር እንዳይላችሁ ብዙ ጊዜ ሲነገር እንግዲህ የኔን ቁስል ለምን ነካ የሚባልም መቀያየም አለ። አንዳንድ ጊዜ ሀቁ ሀቅ ነው። ሚዲያ ላይ ወጥታ ወንድማችንም ቢሆን እህቶቻችንም ቢሆኑ አንድ ነገር ይፈቀዳል ሲባል ደረጃ አለው። ብቻ ላኩል ያህል ኢንሻአላህ በጾታዊ ጉዳይ ላይ አላህ መልእክተኛው አላህ ሱብሓነሁ ወተዓላ በቁርአን ላይ የተናገረው ነገር አለ። فإذا حييتم بتحية فحيوا بأحسن أو ردوها የሚለውን ቁርአን አያት ራሱ ሴቶችና ወንዶች መካከል ላይ እንደ ልብ ወንድ ጋር እንዳለ ነገር መደረግ እንዳለበት መቼም ሐዲስ ላይ አንዳችሁ አንዳችሁን ሲያገኝ ሰላም ይበል ብለዋል። ግን ሴት ልጅ ሰላም ብሎ የሚል የለም ደግሞ እንደዛው ማለት ነው። ፈገግታም ሴት ልጅ እንኳን ፈገግ ብላና እንዲሁም አላህ አሸብርቆ ነው የፈጠራት፣ አሳምሮ ነው የፈጠራት አላህ እንኳን ፈገግ ብላና እንዲያውም እንዲያው ናት። እንኳን ዘንቦብሽ ድሮም ጤዛ ነሽ አለ አጅሬው። እንኳን ፈገግ ብላበትና እንዲያውም ፀሐይ ውስጥ የተቀመጠ ቅቤ ይሆናል ቀልጦ ሟምቶ መሬት ይገባል። እባክሽ አታማል ይውናለን እላለሁ እኔ በራሴ በኩል ደርሱ እዚህ ድረስ መጨረሻ ላይ ኢንሻአላህ። ወጀዛኩሙላሁ ኸይራ። ነገ ጀነቱን ማን እንደሚከፍት የጀነት በር ላይ እና ያቆም ነው። ሲራጡን ታለፈ፣ ከዛም በኋላ ቀንጠራ ታለፈ፣ ጀነት ይገባሉ ተብሏል። እንዴት ነው የሚገቡት? የነገ ደርሳችን ይሆናል ማለት ነው። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። ምንድን ነው ሸበካ የያዛችሁ? እንዲ አሁንም ደግሞ ጠይብ ኢብን ሐሰን ናግባ እስኪ ምንድን ነው ያልከው ቅድም? ጥያቄ ካላችሁ እህቶች ያልገባችሁ ነገር ካለ ጠይቁ። ግን ጥያቄ ስል ትናንትናም እንደዚሁ ደርስ ላይ ብዙ ጊዜ ያልተማርነው ቦታ ላይ ይጠየቃል። ይህ መሆን የለበትም እህቶቼ። ከዚሁ ጉዳይ ከተማርነው ጉዳይ ላይ ብቻ ብትጠይቁ ደስ ይለኛል። ከተማርነው ጉዳይ ላይ ብቻ። ኢብን ሐሰን ውጣና ተመለስ። እኔም ላኩኝ አንተም ላክና ተጋጨ መሰለኝ። ነጋልች ሲገልቹ ፈንድ ያበርነት የደባው ሲያርገኝ ግራው አይዋ። እሺ ትልካለህ ወይስ ላክ? ላክ ያ ኢብን ሐሰን። ያ ረብ።
إن الله على العرش استوى irratti nama mormitaa hiisin jedhee si barreessu ture yeroo gurbaan tokko.
ምን ስራ አጣሁ እንዴ?
Jala taa'ee si dhaggeeffata. لا لا صراطة miti استوى الرحمن على العرش استوى irratti.
እኔ ስራ አጣሁ እንዴ? Ani hojiin dhabe ከምዱ እኔ ስራ አጥ ሰው ጋር ነቢያችን ሰለላሁ ዐለይሂ ወሰለም አቡ ዳውድ በዘገቡት ሐዲስ፣ ሐዲሱ ሰሒህ ነው፣ لا غبار عليه። ነቢያችን ሰለላሁ ዐለይሂ ወሰለም الله خلق العرش فوق الماء والله فوق العرش وهو يعلم ما تفعلون أو كما قال عليه الصلاة والسلام። አላህ አርሽ ከባህር ከውሃ በላይ ነው ያለው አሉ። አላህ ከአርሽ በላይ ነው ያለው፣ እናንተ ያላችሁበትን ሁሉ ደግሞ የሚቆጣጠር አንድም ከሱ የሚሰወር የለም አሉ። እኔ የነቢዩን ንግግር እየካለፈ የሚመጣ ሰው ምን አድርግለዋለሁ? ያ አኺ እኔ መከራከር ሱስ የለብኝም። ተከታይ የለው ምስኪን። እኔ እዚህ መቶ ምናምን እህቶች ወንድሞች ምስኪን ደህና ቁጭ ብለው ከኔ ጋር እየተማሩ መቶ ሽባሁን ለመርጨት መርዝ ብሎ ለመለፍለፍ ቢሆን እንጂ ምን ሊጠቅመኛል? ባለፈው አባ ሱሌይማን ባለፈው መሬት ወልዋይ አድርጎ ለቋቸዋል። መሬት አስወልውሏቸዋል በደንብ አድርጎ።
ያው ነው እኮ፣ ካሊድ ነው፣ ካሊድ ነው፣ ከስር ነው ያለው።
ወይ ታዲያ የዛን ጊዜ ያልገባ አሁን ገባ እንዳትለውም የዛን እኔ ከሚገርመኝ ግን እነዚህ ሰዎች ታውቃለህ፣ የሆነ ወላሂ ተከታይ የሆነ ሰው ለማፍራት ነው ቤታቸው ሲገቡ ማለት ነው 20 30 የበለጠ አይመጣላቸውም። እኛ ጋር ለመከራከር እኛ አዋቂ ሆነን ሳይሆን፣ እኔ በራሴ አዋቂ ሳይሆን እንደዚህ አይነት ቦታ ሄደህ ስትናገር አንተም ብሎ የሚከተሉ አሉ፣ እኔም ብሎ የሚመጡ አሉ። ወንድም እህቶች ናሕሲቡሁም ወላሁ ሐሲቡሁም ጥሩ ሰዎች የሆኑ ማለት ነው። መልካም ልባቸው ልበገር የሆኑ፣ ሐቅን ለመቀበል ልባቸው ቅርብ የሆነ፣ ሐቅን ይዘው እንጓዛለን ብሎ ለመማር ፍላጎት ያላቸው እነዛን ሰዎች ቅድም እንደተናገርነው ነገር ነው። ቅድም ታውቃላችሁ ሲራጥ ሁለት ናቸው፣ ሒሲና ማዕነዊ ናቸው። ሒሲ አኽራ ላይ የምናገኘው ነው። ማዕነዊ ዱንያ ላይ የምናገኘው ነው። ያቺ ከላሊብ የምትጠልፈው ማለት ዱንያ ላይ ሹብሃ በጠለፈው ልክ ምን ያደርጋል? እዛም በዛ በከላሊብ ምን ይደረጋል? ይጠለፋል። በአቂዳ ላይ ሹብሃ በጠለፈው ልክ፣ በዲኑ ላይ ሹብሃ አጠራጣሪ ነገር በጠለፈው ልክ አኺራ ላይም ደግሞ እዚያ ከላሊብ የሚባለው ድልድይ ጀሀነም ድልድይ ላይ ሲኬድ ያ ብረት እየመጣ ሰውነታችሁን ይነጥቃችሁ። እንደዛ ለማድረግ ነው። ሌላ ምንም የለው። አሁን ባለፈው ወላሂ ما يغني من كل يعني በሚያጠግብ ሁኔታ ወላሂ አቡ ሱለይማን መልስ ሰጥቶታል። ከላ እያለ ነው፣ ከላ እያለ እኮ ነግሮታል። ከላ። እናም መነጋገሩን የዋጋ ያለ አይመስለኝም። ሌላ በተማሩ አሁን በተናገርኩ ጉዳይ ላይ ቢሆን ውይይቱ لا علي ችግር የለውም። ወላኪን ዛሬም ትላንትናም ከትላንት ወዲያም ነገም ከዛ በፊትም ያኒ ታናግረዋለህ። አንተ ካናገርከው አስገባ ብን ሐሰን። እኔ ግን ሹባ ዝም ብሎ መጣ ቢሆን ምንም አይመጣም ቢላ።
የባለፈውም ጠጥቷል፣ አይበቃውም እንዴ? አቡ ሱለይማን እኮ ሶስት ነው አራት ቦታ ላይ ነው ያስረገጠው። ከክርክር ትርጉም የለም። እኛ መከራከር ትርጉም የለውም። إذا كان في مصلحة
እኔ ያሳዘነኝ ኡስታዝ ሳዳትን ካልመጣ ሲል የነበረው ሰውዬ እህታችን መርየም ጅልቢቢን ሰው ፍቴ በር በጉልበት በዳዴ ነዳቸው። እኔ አሳዘነኝ። ኡስታዝ ሳዳትን ካልመጣ እያለ የነበረ ሰው አንዲት ገና እህት ገና የሙቱን ኪታብን እየቀራች ያለች እህት በጉልበቱ ዳዴ ስታስብለው ሲል ማለት ነው። ያ ረቢ ሰልም ሰልም፣ ምን ጉድ ነው? እኔ አዋቂ ያ ሰውዬን ከሚገርም እኔ ወላሂ አዋቂ መስሎ ነበረ። ያኔ የሆነ ከነሱ ውስጥ እውቀት ያለው ምናምን መስሎ የነበረ መሬም በዳዴ ስታስኬደው ያ ረቢ ያ አላህ ጉድ ጉድ። እኔ መሬም መናቂ አይደለም ግን ያኔ ሲናገር እኮ የሆነ የለም በቃ እኮ ኪታቦችን በጥብጦ የጠጣ እኮ ነው የሚመስለው ሲናገር። ያ አላህ ግን አልፈ እንትን አይላቸው። በነገራችን መሀል እንደዚህ አይነት ሰዎች ጋር መነጋገራችሁ እኔ በራሴ ባይደረግ ጥሩ ነው ነው የምለው። ለእህቶች ማለት ነው። እህቶችም ወንድሞችም ባትናገሯቸው ጥሩ ነው፣ ብተዋቸው። እነሱ እንትን ነው የሚፈልጉት። ኡስታዞች ጋር ሄደው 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 ኡስታዞች ተዋቸው፣ ይሄ እነዚህ ብሎ ተዋቸው፣ ናቋቸው። አሁን ከእናንተ ጋር ወርደው ከእናንተ ለምን ስቱ ሲባል ያልቀሩት ጋር ሲጨቃጨቁና ያልቀሩትን ሰዎች ማጥመም ሲጀምሩ ኡስታዞች ገብተው ያን ነገር እንዲናገሩና ከኡስታዞች ጋር ክርክር ቦታ እንዲያገኙ። ኡስታዞች ስል እኔን እንዳይመስላችሁ፣ እኔ ትላልቆችን ኡስታዝ ማለት ፈልጌ ነው። ትላልቆችን ኡስታዞች እኔ እንዳይመስላችሁ፣ እኔ ተራ ምስኪን ጃሂል ነኝ። እና በዛ አሁን በተማርነው ጉዳይ ላይ የምትናገሩት ጉዳይ ካላችሁ በሉ። አማ አራህማን አላ አርሽ ኢስተዋ የሚለው ጉዳይ ላይ አላህ ራሱ ብሏል። የአላህን ነገር ያልገባው ምንም ላደርገው አልችልም። እኔ በጥብጬ አላጠጣው እንግዲህ።
وهو الآن على ما كان ምንድን ነው የሚለው? وهو الآن على ما كان عليه آن የሚለው ምንድን ነው የሚለው? ከሊማው አረጋግጠው እስቲ የት ነው ያለው ስትለው ሊያወጣ አይችልም። እስቲ ከረሱል ሰለላሁ ዐለይሂ ወሰለም ሆነ ከአልይም ሆነ ረዲየላሁ ዐንሁ የተረጋገጠልን በሐዲስ አረጋግጥልን ስለው ማረጋገጥ አልቻለም። ጠይቀው ነበር ባለፈው። እዛ ኪታብ ላይ አለ ነው የምልህ እንጂ አምጥቶ
ቡኻሪ ላይ ያለው ወሁወ አላ ማ ካን አለይሂ ካን የሚለው ተጨማሪ ነው ተብሏል።
ተጨማሪ ነው፣ ተጨማሪውን ነው የምልህ እኮ። ወሁወ አልአን ዐላ ማ ካን ዐለይሂ ወሁወ ካን ዐላ ማ ዐለይሂ አልአን የሚለው ከሊማ ተጨማሪ ነው። የሐዲሱን አይደለም እያልኩ ያለው፣ ተጨማሪውን ነው እያልኩ ያለው። ሐዲስማ ቡኻሪ ላይ አለ።
ሰላም አለይኩም።
ያ ጣሊብ።
አሰላም አለይኩም ወረህመቱላህ። ይሰማል?
ይሰማል።
ማለት
እሺ፣ እኔ ጥያቄ አሁን በአሁኑ ደርስ ላይ ነው። አሁን የተበደሉ ሰው ሁሉ ብድሉ ከፍሎ ነው ወደ ጀነት ሄደው ባልኮ ማለት ነው። አሁን ካፊሮችም ቢሆኑ ነው አመሰለን ሙስሊም ሰው ካፊርን ቢበድል የካፊሩ የሚሰጠዋን ነው በእንትኑ ያኔ የተበደረውን አይሰማም ድምጼ?
እየሰማች ነው። አይ እያነበብኩ ነው እዚህ ጋር የተናገረው ማለት ነው። እህቴ ካፊርም ይሁን ይሄ አስለን ቀንጠራ ቦታ እኮ ካፊሮች አያልፉም። ደርሱ ላይ ካስታውሰሽን ከነበረ አስለን ካፊሮች ወደ ድልድዩን አያልፉትም መጀመሪያ ማለት ነው። አስለን መጀመሪያ አያልፉትም። እሱ ጉዳይ ላይ አይደለም። ይሄ እየተናገርን አስለን እነዚህ የቀንጠራ ቦታ የሚደርሱት ሙእሚኖች የሆኑ ከጀሃነም የዳኑ ነው። ሐታ ሙእሚን ሆነው ሙስሊም ሆነው የጀሃነም የሆኑ እዛ ቦታ አይደርሱም። አስለን እዛ ቦታ አይደርሱም። ግን የጀነት ሰዎች የተባሉት ናቸው ያንን መንገድ የሚሉት አልፈው ቀንጠራ የምትባለው ሌላ ድልድይ ምናምን ትብላለች። አይ የጀሃነም ድልድይ ራሱ መጨረሻ ላይ ያለች ትብላለች። በጥቅሉ የትኛውም ቢሆን የትኛው ቀንጠራ የምትባል ቦታ አለች። ያቺ ቀንጠራ የምትባለው ቦታ ላይ ሙስሊሞች የጀነት የተፈረደላቸው እነሱ መካከል በደል አለ። አንዱ አንዱን አስቀይሞታል። ዱንያ ላይ ማለት አንዱን አንዱን ጎድቶታል። ስለዚህ ልባቸው ውስጥ ምን አለ? ጊል አለ፣ ወይም ደግሞ ንዴት አለ፣ ብስጭት አለ፣ ጥላቻ ጉዳይ አለ። ያንን ጉዳይ ይዘው እንዳይገቡ ወደ ጀነት፣ ምክንያቱም ጀነት ላ ተቅበል ወሳኽ ቆሻሻ አትቀበልም ጀነት። አንዳቸው አንዳ ደግሞ ቂም መያዝና ነገር ይሄ ቆሻሻ ነው። አላህ ከዛ ቆሻሻ እንዲጸዱ ያደርጋል። እያንዳንዱ ሰው መዛሊሙን ይቀበላል። መዛሊሙን እንዴት ነው የሚቀበለው ከተባለ የጀነት ደረጃ አለ። ጀነት ውስጥ ምን አለ? ደረጃዎች አሉ።
የአዕላ አለ፣ የዝቅተኛ አለ፣ የመካከለኛ አለ፣ ደረጃ አለ። ሁሉም በስራው ልክ ነው ጀነት የሚሰጠው። ሁሉ እኩል አይሰጥም። በስራሽ ልክ ነው። እና ያ ሰውዬ የጀነት መሆኑ ሚዛኑ የጀነት ሚዛኑ ደፍቶለታል። ሲራጥን መንገድ አልፏል። ነገር ግን የአንዱ ወንድሙ እዛው ጀነት የሚገባ ወንድሙ ምን አለበት? ሐቅ አለበት የበደለው። ስለዚህ ላይ የነበረውን ደረጃ ተቆርጦ ለየትኛው ይሰጣል? ለዛ ለተበደለው ሐቁን ይቀበላል፣ ሐቁን ይወስዳል። ከዛም በተረፈ ወላሁ አለም ደግሞ እንዴት እንደሚሰጠውም እኔ ከራሴ ተፈላስፌ መጨመር አልችልም። በጥቅሉ ግን የበዳዩ ሰውዬ ለተበደለው ሐቁን ይሰጠዋል ነው ጁምላ ንግግር። እንዴት እንደሚሰጠው ግን እሱን የተቀመጠ ወይም ደግሞ እዚህ ኪታቡ ላይ ያገኘሁት ጉዳይ የለም። በጥቅሉ ግን በደል እያለ ወደ ጀነቱ አይገቡም፣ ግን መግባታቸው አይቀርም። ከካፊሮች ጋር ላልሽው ካፊርንም ሆነ ሙስሊምንም ሆነ ፋሲቅንም ሆነ ሙጅሪምንም ሆነ ሙርተድንም ሆነ ማንኛውንም ይሁን ሐታ እንስሳንም ይሁን መበደል ሐራም ነው። يا عبادي إني حرمت الظلم على نفسي فلا تظالموا። እናንተ ባሪያዎች ሆይ፣ መቼም የአላህ ባሪያ ፍጥረት ሁሉ የአላህ ባሪያ ነው። ካፊሩም ሙስሊሙም ጂኑም የአላህ ባሪያ ነው። መላኢካዎችም የአላህ ባሪያ ናቸው። ስለዚህ እናንተ ባሪያዎች ሆይ እኔ በራሴ ላይ በደልን እርም አድርጌያለሁ፣ እናንተ መካከልም እርም አድርጌያለሁና አትበዳደሉ ይላል። አትበዳደሉ። ስለዚህ ማንኛውንም እምነት ተከታይም ይሁን ማንኛውንም ሰው ይሁን መበደል አይፈቀድም። በደል አይፈቀድም። የበደለ ሰው ደግሞ ይከፍላል። የበደለ ሰው ይከፍላል፣ አይቀሬ ነው። ይህም ማወቁ ግዴታ ነው እህቴ። ሌላስ?
ሌላው ደግሞ አሁን ከትላላቅ ወንጀሎቹ ማለት ነው፣ ያኔ በተግባር ባይደረግም በልብህ ብቻ አስበኸው ግን በዛ ነገር ትጠየቅበታል። ግን ያኔ በዛ ነገር አሁን መሰለን ቀልባችን ላይ አስበ ነው ግን በተግባር ላይ ባልሰራ ነው ነገር እንጠየቅበታለን። ያኔ ሀተ ትላልቅ ወንጀሎች ቢሆኑ ማለት ነው።
ማንኛውንም ወንጀል ነቢያችን ሰለላሁ ዐለይሂ ወሰለም إن الله تجاوز عن أمتي ما ምንድን ነበር ሐዲሱ? ما حاكت نفوسهم كما قال عليه الصلاة والسلام፣ በልባቸው ያሰቡትን ነገር አላህ ከኡመቶቼ ምን ብሏል? تجاوز عني አልፎልኛል ብለዋል። ሌላኛው ደግሞ አላህ በሱረቱል በቀራ ላይ لله ما في السماوات وما في الأرض وإن تبدوا ما في أنفسكم أو تخفوه يحاسبكم به الله ሲል ሰሃቦች ደንግጠው በጉልበታቸው ወድቀዋል። ምክንያቱም አያቱ የሚለው ሁሉ በሰማይና ምድር ውስጥ ያለው የአላህ ነው፣ ብትደብቁም አንዳችን ነገር وإن تخفوا ما في صدوركم أو تبدوه በልባቸው ውስጥ ያለው ብትደብቁትም ግልጽ ብታወጡትም አላህ ይተሳሰባቸዋል ያለ ጊዜ هلكنا ጠፋን አሉ። آمن الرسول بما بالله وملائكته وكتبه ورسله لا نفرق بين قالوا سمعنا لا يكلف الله نفسا إلا وسعها። አንዲት ነፍስ የቻለችውን የተሸከመችውን በማትችለው ነገር ላይ አይጭንባት የሚለውን አጸደቀ ማለት ነው። አላህ ሱብሓነሁ ወተዓላ። ከዛም በኋላ ምን አለ? غفرانك ربنا لا يكلف الله نفسا إلا وسعها لها ما كسبت وعليها ما اكتسبت ربنا لا تؤاخذنا إن نسينا أو أخطأنا ሲሉ ሰሒህ ሙስሊም ላይ ባለው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አላህ قد فعلت قد فعلت አድርጌላችኋለሁ ብሏል። ያኔ አንድ ሰው لا تؤاخذنا إن نسينا በመርሳት የሚደረግ ነገር አላህ እንደማይጠይቅ፣ أو أخطأنا በስህተት የሚደረግ ሳያስብ በስህተት የሚደረግ ነገር አያዝም አላህ ሱብሓነሁ ወተዓላ ጸድቋል ማለት ነው። ያ ሀቢቢ